ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች ከሀገር ቤት እስከ ባህር ማዶ እያስደመጥናችሁ ቆይታ የምናደርግ ይሆናል። ለአብሮነት ቆይታችን like ማድረግ በቂ ነው። ሀሳብ አስተያየት አለን ካላችሁ ደግሞ እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። በዚህኛው ጥንቅራችን አንድ በጣም ወሳኝ የአገር ቤት መረጃ ይዘናል። በመጀመሪያም እሱን አስቀድመን እንጀምራለን። በባህር ማዶ የመረጃ ክፍለ ጊዜያችን በርከት ያሉ ዝውውሮች ተጠናቀቁ። በሰዓታት ውስጥ ያለቁ ዝውውሮችን እናነሳለን። የአውሮፓ ትልቅ ክለቦችን ከእግር ኳስ legend ክርስቲያኖ ሮናልዶና ሜሲን የተመለከተ ጥንቅር ይዘናል። ባርሴሎና ቤት የጉዳት ዜና ባልታሰበ ሰዓት ተከስቷል። ሪያል ማድሪድ በዝግ ጨዋታ ነበረው። ምን ተፈጠረ ጨዋታው ላይ ታደምጡታላችሁ። ከዛ በተጨማሪም የተጠናቀቁ ትልልቅ ዝውውሮች በአውሮፓም በሳውዲ አረቢያም የዝውውር መስኮቱ የአውሮፓን ተጫዋች የማስኮብለል ሂደት እንደቀጠለ ነው። ተጨማሪ መረጃዎችን ስለያዝን እንድትቆዩ ጋበዝን። በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችን ደግሞ በርከት ያሉ ዝውውሮች እናነሳለን። ፕሪምየር ሊጉ አጥቂ ላይ ትኩረት አድርጓል። በተለይም በቀጣይ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊን አንድ ክለብ የአጥቂ ዝውውር እናነሳለን። በ Big Six ክለቦች የመረጃ ሰዓታችን የሲቲ ተጫዋች በይፋ ክለቡን ዛሬ መልቀቁን ሰምተናል። ስለ ሲቲና ኬቨን ደብሮይናም የምንላችሁ ነገር አለም። በሲቲ የቡድን ዜናም እንደዚሁ ተካቷል። ዛሬ እኔ በግሌም ትንሽ ፈገግ ያደረገኝ ነገር ለቼልሲ ምስጋና ያቀረቡት ሰው ናቸው። የፕሪሚየር ሊግ የአንድ ክለብ ዋና ስራ አስፈጻሚ ቼልሲን በብዙ አመስግነዋል፣ በብዙ አሞግሰዋል። ለመሆኑ እኚህ የአንድ የፕሪሚየር ሊግ ዋና አንድ ክለብ ዋና ስራ አስፈጻሚ በዚህን ያክል ደረጃ ቼልሲን ማመስገን ለምን አስፈለጋቸው? የቼልሲ ጥንቅራችን እዛ ላይ ሰፋ ያለ ትኩረት ያደርጋል። ለቼልሲ ደጋፊው ተጨማሪ መረጃ ስለያዝን ከዚህኛው መረጃችን በተጨማሪ እንድትቆዩ በአክብሮት ጠየቅ። ሊቨርፑል በቅርቡ ዲዬጎ ጆታን አጥቷል። ግን አንድ አስገራሚ ጥናት ሊቨርፑል ይፋ አድርጓል። በተለይም በዘንድሮ የውድድር ዓመት የማይጫወተው ጆታ ቀዳሚ ሆኗል። ታደምጡታላችሁ። ከዛ ውጪ በሊቨርፑል በኩል አሁንም ሪከርድን እያሻሻሉ ይገኛሉ። በምን ጉዳይ ታደምጡታላችሁ። የሲቲን ሰው ማስኮብለላቸውም በሊቨርፑል በኩል ተረጋግጧል። ከሰሞኑ የዩናይትድን ሰው ነበር። አሁን ደግሞ የሌላኛውን የማንቸስተር ከተማ ክለብ የሲቲን ሰው አስኮብልለዋል። በሊቨርፑል የመረጃ ሰዓት እናነሳዋለን። በአርሰናል በኩል ዛሬ ሲጠበቁ ከነበሩ ትልልቅ ሁነቶች አንድ ፊርማ አግኝቷል። የማንን ፊርማ? የአንድሪያ ቤርታና የማይከል አርቴታን ድንቅ ስራ እናነሳለን። ከዛ በተጨማሪ በአርሰናል የመረጃ ሰዓታችን የቡድን ዜናና የዝውውር መስኮቱን በተመለከተ ኦሊቨር ግላስነር ዛሬ ጋዜጣዊ መግለጫ ሰጥተዋል። ኦሊቨር ግላስነር የፓላስ አሰልጣኝ ናቸው። ስለ ኢብሪቼ ኢዜ ያሉት ነገር አለ። ለአርሰናል ደጋፊዎች ይህን መረጃ ብቻ አይደለም። ዛሬ በአርሰናል በኩል ልምምድ ተሰርቶ ነበረ። ሳካ፣ ቤን ዋይት፣ ኦዴጋርድ፣ ሳሊባ ተጨማሪ መረጃ እናነሳለን። ከዚህ ውስጥ ያልተገኙ በጣም ወሳኝ ተጫዋቾቻቸው እንዳሉ ሰምተናል። በአርሰናል በኩል ከ9 ቀን በኋላ ወደ ኦልድትራፎርድ ጉዞ አለበት። የመክፈቻውን ጨዋታም የተመለከተ ጥንቅር ይዘናል። ክርስቲያኖ ሮናልዶ ዩናይትድን ሲለቅ አብዮቱ በግለሰብ ደረጃስ ብቻ ሳይሆን በጥራት ደረጃም ብዙ ነገር ይቀረዋል፣ ዩናይትድ ወደኋላ ቀርቷል ብሎ ነበረ። ሮናልዶ ከተቸው ነገር ዛሬ 50 ሚሊዮን ፓውንድ ፈሰስ የወጣበት ማዕከል ሲመረቅ ብዙ አነጋጋሪ ነገሮችን ተመልክተንበታል። ስለ ዩናይትድ ተጨማሪ መረጃ እናነሳለን። ሰር አሌክሳንደር ቻፕማን ፈርጉሰንም ነበሩ። በማንቸስተር ዩናይትድ የመረጃ ሰዓታችን አዲሱ ፈራሚ ቤንያሚን ሼሽኮን የተመለከተ ለየት ያለ ጥንቅርም ለዩናይትድ ደጋፊዎች እናነሳለን። ከዛ ውጪም ጋዜጣዊ መግለጫ ወይም ከዩናይትድ ቲቪ ጋር ቆይታ የነበረው አንድ የዩናይትድ ተጫዋች አለ። እሱንም የተመለከተ ጥንቅር እናነሳለን። እነኚህ ብቻ አይደሉም። በርከት ያሉ ስፖርታዊ ጥንቅሮቻችን ዛሬም ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ለእናንተም ለመስማት በሚመች መንገድ አሰናድተን ይዘን መጥተናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። ቃል ስፖርት ዩቲዩብ ቻናላችን ላይ ቃል ነኝ። መልካም ቆይታ። በሀገር ቤት እንጀምር። ሲዳማ ቡና ለዓለም አቀፍ የስፖርት ገላጋይ ፍርድ ቤት ያቀረበው ይግባኝ ክስ ሂደት ሙሉ ለሙሉ መቋረጡን የኢትዮጵያ እግር ኳስ ፌዴሬሽን አረጋግጧል። የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፋይናንስ አሰራር ተቆጣጣሪ ኮሚቴ የፋይናንስ መመሪያን ተላልፈው የተገኙ ክለቦችና ተጫዋቾች ላይ ያሳለፈው ውሳኔ።
እንደጸና ይታወቃል። ክለቦች በበኩላቸው ጉዳዩን ወደ መደበኛ ፍርድ ቤት በመውሰድ የተጫዋቾችን እግድ አስነስተናል የሚለው ነበር ትልቁ ቅሬታን የፈጠረው። የኢትዮጵያ እግር ኳስ ፌዴሬሽን በበኩሉም የኢትዮጵያ ዋንጫን ጨምሮ ክለቦች ያልተገቡ ተጫዋቾችን ያሰለፉባቸውን ጨዋታዎች በሙሉ በፎርፌ እንደሰጡም ይታወቃል። ይህን መረጃም አድርሰናችሁ ነበር ከሰሞኑ። ይህን ተከትሎም የሲዳማ ቡና እግር ኳስ ክለብ ጉዳዩን ለዓለም አቀፍ ስፖርት ገላጋይ ፍርድ ቤት ካስ በመውሰድ ይግባኝ ጠይቆም ነበረ። በቅርቡ ሲዳማ ቡና የክስ ሂደቱ በሚታይበት ወቅት የፌዴሬሽን ውሳኔ በጊዜያዊነት እንዲታገድ ያቀረበው ጥያቄም ውድቅ ሆኖም ነበረ። ካስ ታዲያ በዛሬው ዕለት ሲዳማ ቡና ያስመዘገበው የይግባኝ ክስ በፍርድ ቤቱ መመሪያ ካስ ኮድ መሰረት የቅደም ተከተል ሂደቱን ያልተከተለና የይግባኝ ፍሬ ሀሳቡ በሰነድ መልክ ያልቀረበለት መሆኑን ተናግሯል። የተጠቀመው ቀነ ገደብ ካለፈ በኋላ ክለቡ በማስተካከያነት ያቀረበው ጥያቄም ውድቅ ተደርጓል። የይግባኝ ሂደቱ ሙሉ ለሙሉ መቋረጡም በዛሬው ዕለት ተረጋግጧል። የ case ፋይሉን መዝጋቱን በፍርድ ቤት የይግባኝ ግልግል ክፍል ምክትል ፕሬዚዳንት ፌርማ በወጣም የትእዛዝ ደብዳቤም ታውቋል። የኢትዮጵያ እግር ኳስ ፌዴሬሽን በበኩሉ የፍርድ ሂደቱ ዝርዝር ጉዳዮችን በቀጣይ ለመገናኛ ብዙኃን ይፋ አደርጋለሁ ብሏል። ሲዳማ ቡና ግን የይግባኝ ላይ ባስገባው ሂደት በተሳሳተ መንገድ ይግባኙን ማስገባቱ እንጂ ምናልባት ቢያንስ ቢያንስ ጉዳዩ ላይ ረጅም ጊዜ ክርክር ማድረግ ውጤቱ ምን እንደሆነ በእርግጠኝነት መናገር ስለማይቻል ይቻል ነበር። ግን የተጠቀመው ቀነ ገደብ ካለፈ በኋላ ክለቡ በማስተካከያነት ያቀረበው ጥያቄ ውድቅ ተደርጎበታል። ስለዚህ ሲዳማ ቡና በኢትዮጵያ እግር ኳስ ፌዴሬሽን እንዲሁም አክሲዮን ማህበር የፋይናንስ አሰራር ተቆጣጣሪ ኮሚቴ የቀረበበት ክስ የተቀማ ዋንጫ በሙሉ ይግባኙ ውድቅ ተደርጓል። ወደ አውሮፓ መረጃችን እንሻገር። ቃል ስፖርት ላይ ናችሁም። በድጋሚ መልካም ቆይታ ተመኘን። የሰሞኑ መነጋገሪያ ባሎንዶር ስለነበረም ከሱ መረጃ እንጀምር። ክርስቲያኖ ሮናልዶ በባሎንዶር ታሪክ 18 ጊዜ 30 እጩ ውስጥ የገባ ተጫዋች ነው። ከሱ ቀጥሎ የምናገኘው ሊዮኔል አንድሬስ ሜሲ 16 ነው። ይህንን ሪከርድ የሚስተካከል በቀጣይም የነማን የእግር ኳስ ሕይወት ይሆን የሚለውን እናያለን። ግን አሁን ባለው ሂደት የክርስቲያኖ ሮናልዶን የሜሲ የሚደፈር አይመስልም። ሜሲ 16 ጊዜ፣ ሮናልዶ 18 ጊዜ፣ ሮናልዶ ቀዳሚ ነው። በሽልማቱ ደግሞ ካየነው ሜሲ ከ16ቱ ስምንቱን አሸንፏል። ሮናልዶ ከ18ቱ አምስቱን አሸነፈውም። በቅደም ተከተልም በሽልማቱን በማሸነፍ ሂደት አንደኛና ሁለተኛ እንዳሉ ይታወቃል። ሮቤርት ሌዋንዶውስኪ ጉዳት እንዳጋጠመው ተረጋግጧል። በተለይም በግራ እግሩ ጡንቻ ላይም የህመም ስሜት እንደተሰማው ባርሴሎና አረጋግጧል። በዚህ መሰረት ባርሴሎና ቀጣይ እሁድ ወይም የፊታችን እሁድ ከኮሞ ስፖርት ክለብ ጋር የሚያደርገው የጋምፐር ዋንጫ ጨዋታ ላይ እንደማይገኝ ተረጋግጧል። ተጫዋቹም በላሊጋው ቀጣይ ሳምንት ጅማሬ ላይ ይገኛል አይገኝም በሚለው ጉዳይ ላይ ተጨማሪ ሕክምና ምርመራ ያስፈልገዋል ተብሏል። ስለዚህ ሮቤርት ሌዋንዶስኪ የፊታችን እሁድ በሚደረገው የዋንጫ ጨዋታ ላይ በጉዳት ምክንያት እንደማይገኝ ተረጋግጧል። ይህ የሮቤርት ሌዋንዶስኪ ጉዳት ለራሽፈርድ ቀን ያወጣለት ይመስላል። ሃንሲ ፍሊክ አሁን በቡድን ውስጥ እንደ 9 ቁጥር አጥቂ ሊጠቀሟቸው ካሰቧቸው ተጫዋቾች ውስጥ ማርከስ ራሽፈርድ አንዱ መሆኑን ሞንዶ ዲፖርቲቮ አረጋግጧል። እንግሊዝ የፊት መስመር ተጫዋች በማንቸስተር ዩናይትድ ቤት በዚህ ቦታ ላይ በዘመነ ኤሪክ ቴንሃግ ሲጫወት ተመልክተነው ነበረ። አሁን ታዲያ በውሰት ለአንድ ዓመት በተቀላቀለው ባርሴሎና ቤት ይህን ሚና ሃንሲ ፍሊክ ሊሰጡ ታቅዷል ተብሏል። ሮቤርት ሌዋንዶስኪ ደግሞ መጎዳቱ ምናልባትም ማርከስ ራሽፎርድ እድል እንዲያገኝ ይረዳዋል እና ጥሩ አጋጣሚ ተፈጥሮለታል። ራሽፈርድ እድሉን በአግባቡ ይጠቀማሉ የሚለው ደግሞ ይጠበቃል። ምናልባትም ከእሁዱ ጨዋታ ጀምሮ በሙከራም ደረጃ ቢሆን ሃንሲ ፍሊክ ራሽፈርድን በቦታው ላይ ሞክሩታል ተብሎ ይታሰባል። ሮበርት ሌዋንዶስኪም ጉዳቱ ደግሞ ረጅም ጊዜ ከሆነም ለራሽፈርድ ጥሩ አጋጣሚ ሊሆን ይችላል። ማርክ አንድሬ ቴርስቴገን የሰሞኑ የውዝግብ አጀንዳ ነው። ባርሴሎና ቤት አነጋጋሪ ውሳኔ ዛሬም ወስኗል። ተጫዋቹ በቤቱ ይገኛል። እናም ከባርሴሎና የሕክምና ቡድን አባላት ቤቱ ሄደውም እንዲያዩት ቢጠየቅም አንድሬ ቴርስቴገን ጥያቄውን ውድቅ አድርጓል። አንድም የባርሴሎና ሰው አይደለም ከአመራር ሐኪም እንኳን መጥቶ እንዳያይም ብሏል። የባርሴሎና የተጫዋቾቹ ሐኪም መታችሁ እንዳታዩም ብሎ ፍቃዱን ከልክሏል። አነጋጋሪነቱ እንደቀጠለ ነው። የሁለቱ አካላት ጉዞ ማለትም የቴርስቴገንና የባርሴሎና መለየታቸው አሁን እውን እየሆነ የመጣ ይመስላል። ግን እንዴት ይለያያሉ የሚለው ጉዳይ በራሱ ለባርሴሎና በጣም አጣብቂኝ ነው። አንደኛ የካሳ ክፍያ ሊፈልግ ይችላል። ምክንያቱም ኮንትራቱ ገና ያልተነካ ስለሆነ ረጅም ጊዜ ስለሚቀረው ይህ ለባርሴሎና ሌላ ኪሳራ ሊያመጣበት ይችላል። ለማንኛውም ማርክ አንድሬ ቴርስቴገን አሁንም ከባርሴሎና ጋር ያለው አመፅ በሰላም ሊፈታ አልቻለም። የአውሮፓ እግር ኳስ ማህበር ላሚን ያማል እና ሮቤርት ሌዋንዶስኪን 5000 ዩሮ እያንዳንዳቸውን ቀጥቷል። ይህም የቀጣቸው ከዶፒንግ ጋር በተያያዘም ኢንተር ሚላን ጋር በነበረው የጨዋታ ላይ ከጨዋታው በኋላም በጣሱት ሕግ ነው ተብሏል። ከዚህ ምርመራ ጋር በተያያዘ በዚህ ምክንያት ሁለቱ ተጫዋቾች እያንዳንዳቸው 5000 ዩሮ በዛሬው ዕለት መቀጣታቸውን የአውሮፓ እግር ኳስ ማህበር ይፋ አድርጓል። ሪያል ማድሪድ በዝግ ተጫውቷል። ጨዋታውን ያደረገው ደግሞ ከስፔኑ ክለብ ሌጋኝስ ጋር ነው። ሪያል ማድሪድ በዝግ በቫልዴቤባስ ባደረገው ጨዋታ 4-1 በሆነ ውጤት ድል አድርጓል። በግብ ማስቆጠር ሂደቱ ላይም ብራሂም ዲያዝ፣ ዲያን ሁይሰን፣ ኤደር ሚሊታው እና ፒትሪያች መሳተፍ ሲችሉ ለሌጋኔስ አልሃዲድ ነበረ ብቸኛዋን ግብ ያስቆጠረው። ሪያል ማድሪድ ዛሬ አቋማቸውን ፈትሸዋል። 4-1 አሸንፏል። ቀጣይ ማክሰኞ አንድ ጨዋታ ያደርጋሉ በወዳጅነት። ከዛ በቀጥታም በቀጣይ ሳምንት ማክሰኞ የስፔን ላሊጋ ጨዋታቸውን በሳንቲያጎ ቤርናቦ ይጀምራሉ። ጨዋታው ይራዘምልን ብለው ደግመው ደጋግመው ያቀረቡት ጥያቄ ውድቅ እንደተደረገባቸው ይታወቃል። አልናስር አሁን ሌላኛውን ኮከብ ከአውሮፓ ለማስኮብለል ስራ እየሰራ ነው። አልናስር እንደሚታወቀው ኢኒጎ ማርቲኔዝን ከባርሴሎና አስቀድሞ ደግሞ ዦ ፌሊክስን ከቼልሲ እንዳስኮበለለ ይታወቃል። አልናስር አሁን ድርድር የጀመረው ከባየር ሙኒክ ኪንግስሊ ኮማንን ለማስፈረም ነው። በሁለቱ ክለቦች መካከል የሚደረገው ድርድር እንደቀጠለ ይገኛል። የአልናስር የክንፍ አማራጭ ተጫዋች ሆኗል። ከኢኒጎ ማርቲኔዝ እና ዦ ፌሊክስ በመቀጠል ከሰሞኑ ትልቅ የአውሮፓን ተጫዋች ኢላማ ሲያደርጉ ኪንግስሊ ኮማን ሆኗል። ድርድሮች እንደቀጠሉ ናቸው። ዝውውሩ የመፈጸም እድሉ ከፍተኛ ነው እየተባለ ይገኛል። ፋብሪዚዮ ሮማኖም ዛሬ በሰበር መረጃውን አጋርቶታል። ኪንግስሊ ኮማን አስቀድሞ ገና የክረምት የዝውውር መስኮት ከመከፈቱ በፊት ከቡድኑ እንደሚለያይ ሲዘገብ ነበረ። ወደ 30 ሚሊዮን ፓውንድ አካባቢ በወቅቱ ሂሳብ አቅርበውበት ነበረ። አሁን በአልናስርና በባየር ሙኒክ መካከል የሚደረገው ድርድር ከስምምነት ከደረሰ በምን ያክል ይሸጣል የሚለውን ደግሞ እናደርሳችኋለን። ከዦዋ ፌሊክስ እና ኢኒጎ ማርቲኔስ ቀጥሎ የክረምት ሌላኛው ምርጥ ፈራሚያቸው ይሆናል ተብሎ ይጠበቃል። ሌላ ዛሬ በስምምነት የተጠናቀቀው ዝውውር የፈረንሳዩ ቱጃር፣ የአውሮፓ ሻምፒዮኑ፣ የዓለም ክለቦች ዋንጫ የፍጻሜ ተፋላሚው ፓሪስ ሳን ዠርሜን ኢሊያ ዛባሪያኒን ከበርንማውዝ ለማስፈረም ከስምምነት ደርሰዋል። የሉካስ ቼቭሌርን ዝውውር በስምምነት ካጠናቀቁ በኋላ ተጨማሪ ተጫዋች ወደ ቡድኑ አምጥተዋል። ለዛባሪያኒ 62 ሚሊዮን ዩሮና እየታየ የሚጨመር ገንዘብ ጨምሮ ከስምምነት ደርሰዋል። ኢሊያ ዛባሪያኒ የ5 ዓመት ኮንትራት በሻምፒዮኖቹ ቤት ለመፈረም ከስምምነት እንደደረሰ ይታወቃል። ከበርካታ ክለቦች ጥያቄ ቀርቦ ነበረ፣ ግን ያንን ጥያቄ ሁሉ ውድቅ አድርጓል። እናም በቀጣይ ሰዓታት ውስጥ እንግዲህ ወደ ክለቡ ዝውውር ያደርጋል ተብሎ ይጠበቃል። ሁለቱም ዛባሪያኒም ቼቭሌሪም በፓሪስ ሳን ዠርሜን በአውሮፓ ሱፐር ካፕ ጨዋታ ላይ ይገኛሉ ተብሎ ይታሰባል። የሚገጥሙት ደግሞ የፕሪሚየር ሊጉን የአምናው የኤሮፕ ሊግ አሸናፊውን ቶትናም ሆትስፐርስን እንደሆነ ይታወቃል። ለዛ ጨዋታ እንዲደርሱላቸው ስራዎችንም እየሰሩ ነው ተብለዋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ ስታደርጉ ታዲያ like፣ subscribe፣ share ማድረግ እንዳይረሳ። እኛን ማግኘት በቀጥታ ካሻችሁም መልእክት የምንልክበትን አድራሻችሁን አስቀምጡልን፣ መልእክቱን እናደርሳለን። ግን አድራሻችሁ ከተቀመጠ ለሕዝብ አናሳየውም። አድራሻችሁን የፈለጋችሁትን መጻፍ ትችላላችሁ። የግል ስሜታችሁንም እኛን ማግኘት ካሻችሁ በተመሳሳይ። ወደ ፕሪሚየር ሊግ መረጃችን እንሻገር። ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ። ኒውካስል ዩናይትድ በርካታ አማራጮችን በአጥቂ ክፍል ላይ እያየ ይገኛል። አሁን በተጨባጭነት እያያቸው ከሚገኘው አጥቂ ውስጥ የፖርቶን አጥቂ ሳሙን ኦመርዲዮን ነው። ይህን ተጫዋች ወደ ቡድኑ የመምጣት እንግዲህ ፍላጎት አላቸው ተብሏል። ወጣቱ አጥቂ ሳም ስሙን ቀይሯል። በእርግጥ ሳም ኦሞሮዲዮን ወደ ሳም አጊዮ ቀይሮታል። ቀጣዩ ኒውካስል ዋነኛ ኢላማ ነው ተብሏል። አትሌቲኮ ማድሪድ በ15 ሚሊዮን ዩሮ ፖርቶን የተቀላቀለው ሳም በመጀመሪያ ውድድር ዓመቱ ጥሩ ጊዜን ያሳልፏል። ሳም በቋሚ ተሰላፊ ሆኖ በጀመረባቸው 45 ጨዋታ 27 ግቦችን ለፖርቶ አስቆጥሯል። ባሳለፍነው የውድድር ዓመት በዩሮፕ ሊግ ፖርቶ ከማንቸስተር ዩናይትድ ጋር 3-3 በተለያዩበት ጨዋታ ሁለት ግቦችን ዩናይትድ ላይ ማስቆጠሩ ይታወሳል። በባለፈው ክረምት ቼልሲ ሳም በ34 ሚሊዮን ፓውንድ ለማስፈረም ከስምምነት ቢደርስም በተለያዩ የግል ጉዳዮች ምክንያት ዝውውሩ ሳይሳካ እንደቀረ ይታወቃል። በፖርቶ ቤት የ5 ዓመት ኮንትራት ያለው ሳም የውል ማፍረሻ 100 ሚሊዮን ዩሮ ግን እንደሆነ ይታወቃልና ምናልባት ኢሳክን ካልሸጡ ኒውካስል ዩናይትዶች ሊቸገሩ ይችላሉ ገንዘቡን ለማግኘት፣ ግን ዋነኛ ኢላማቸው መሆኑን ቲኤንቲ ስፖርት ዛሬ በዘገባው አረጋግጧል። ሲቲዎች ወጣቱን ተጫዋቻቸውን አሳልፈው ሰጥተዋል። የማንቸስተር ሲቲ ወጣቱ ተጫዋች ቪቶር ሬስ በዛሬው ዕለት የአንድ ዓመት በሚቆይ የውሰት ውል እህት ክለብ ዤሮናን መቀላቀሉ ይፋ ተደርጓል። በተለይም ደግሞ በቀጣይነት ብሔራዊ ቡድን ወክሎ መጫወት ይፈልጋል ተጫዋቹና የመጫወቻ ደቂቃ ለማግኘት ከሲቲ አመራሮች ጋር፣ ከራሱ ከፔፕ ጋርዲዮላ ጋር ውይይት ካደረገ በኋላ ተጫዋቹ ወደ ሌሎች ክለቦች ከሚያመራ ይልቅ ለእህት ክለብ ዤሮና እንዲሰጥ ተደርጓል። ዤሮና እና ማንቸስተር ሲቲ የአንድ ባለቤት ክለቦች እንደሆኑ ይታወቃሉና በዚህ ምክንያት ተጫዋቹ በውሰት ለአንድ ዓመት እንዲያመራ ተደርጓል። ጥሩ ጊዜን የሚያሳልፍ ከሆነ ደግሞ ሀገሩን ወክሎ መካፈል ይፈልጋልና ለተጫዋቹም ለሲቲም ጥሩ ዝውውር ይመስላል። ለማንኛውም ሲቲ ዛሬ ወጣቱን ተጫዋቻቸውን ለእህት ክለብ ዤሮና አሳልፈው ሰጥተዋል። በማንቸስተር ሲቲ የማይረሱም ጊዜያትን አሳልፏል ኬቨን ደብሮይነ። ታዲያ በሲቲ መቆየት እየፈለገ ግን ከሲቲ ጋር በግል ጉዳዮች አለመስማማቱን ተከትሎ በይፋ ነው ክለቡን የለቀቀው በነፃ ወኪል። ከዛ በኋላም በነፃ ዝውውር ናፖሊን ተቀላቀለ። ፊል ፎደን ግን አንረሳም ይላል ኬቨን ደብሮይናን። የጣሊያን እግር ኳስ ደጋፊዎች ኬቨን ደብሮይናን በጣም ነው የሚወዱት። እሱ የዓለማችን ምርጡ ተጫዋች ነው፣ ምርጡ መሪም ነው ብሏል ፊል ፎደን። እሱ በእግር ኳስ ዓለም ውስጥ በተለይም እኛ ማንቸስተር ሲቲዎችን ብዙ ረድቶናል የሚለው ፎደን በፕሪሚየር ሊጉ በርካታ assist ኦችን አድርጓል። ያም ለፕሪሚየር ሊጉ ትልልቅ ክብሮች አብቅቶናል። ሜዳ ላይም ከሜዳም ውጪ ምርጡ ነበር ብሏል። እናም ከናፖሊ ጋር እጅግ በጣም ጥሩ ጊዜ እንደሚያሳልፍ እርግጠኛ ነን። በሲቲ ግን ለተገኙት ዋንጫዎች የእሱ assist ኦች በጣም ወሳኝ ነበሩ ብሏል። ዛሬ ፊል ፎደን ከካታሩ ግዙፍ ሚዲያ ቢን ስፖርት ጋር ከነበረው ቆይታ ላይ የተወሰደ ነው። ለየት ያለውን የቼልሲን መረጃ እናደርሳችሁ። ቼልሲ ምርጡ ደንበኛችን ብለው ዛሬ ሲያወድሱት ሲያንቆለጳጵሱት ነው የዋሉት። የብራይተኑ ዋና ስራ አስፈጻሚ ፖል ባርበር ቼልሲ ለክለባችን ታማኝ ደንበኛ ብለዋል። ሁልጊዜም እንደምለው ቼልሲ ለእኛ ምርጡ ደንበኛችን ነው ሲሉ የክለቡ ዋና ኃላፊ የብራይተኑ ስራ አስፈጻሚ ፖል ባርበር ተናግረዋል። ፖል ባርበር አክለውም ጆ ፔድሮ መልካምን ሁሉ እንዲገጥመው እመኛለሁ። ቼልሲዎች ታማኝነታቸውን አሳይተዋናል። ሁልጊዜም ሳይመጡ ቀርተው አያውቁም ነው ያሉት። እሳቸው እንደውም በርካቶችን ፈገግ ያደረገ ነበረ። እኛ ጋር ቀርተው አያውቁም፣ ቼልሲዎች በጣም ታማኝ ደንበኞቻችን ነው ብለዋል። ዦ ፔድሮን 60 ሚሊዮን ፓውንድ ከፍለው ወስደዋል። ሞይሴስ ካይሴዶን 115 ሚሊዮን ፓውንድ ቼልሲ ለብራይተን ከፍሏል። ለማርክ ኩኩሬላ 63 ሚሊዮን ፓውንድ ከፍሏል። ሮበርት ሳንቸስ ግብ ጠባቂ ነው፣ 25 ሚሊዮን ፓውንድ ቼልሲዎች ለብራይተን ከፍለዋል። ግራም ፖተር አሰልጣኝ እንኳን ቢያመጣ 21 ሚሊዮን ፓውንድ ቼልሲ ከፍሏል። ቶድ ቦህሊ ታዲያ በቆይታቸው በአጭር ጊዜ በቼልሲ ቆይታቸው 284 ሚሊዮን ፓውንድ ለብራይተን ከፍለዋል። እናም እንዴት አያመሰግኗቸው እያሉ ነው በርካቶች። እና ቼልሲ ምርጡ ደንበኛችን ነው፣ ቼልሲዎች ታማኝነታቸውን አሳይተዋል፣ ሁልጊዜም ሳይመጡ ቀርተው አያውቁም ብለዋል። በየክረምቱ ቼልሲ የሚጎበኘው ክለብ ሆኗል ብራይተን እና ዘንድሮም ጆ ፔድሮን ወስዷል። እሳቸውም መልካም እድል ይግጠመው ብለዋል። አሁን ዩናይትድ ካርሎስ ባሌባን ለመውሰድ ሙከራዎች ያደርጋል ተብሎ ይጠበቃል። ግን እንደ ቼልሲ ላይሆንላቸው እንደሚችል እሳቸውን በገደምዳሜ የተናገሩ ይመስላል። ግን ቼልሲዎች እንዴት አገኛችሁት የተመሰገናችሁበትን መንገድ? ምልከታችሁን አስፍሩልን። ቼልሲ ዛሬ በይፋ ገጹ ላይም ካስተዋወቃቸው መረጃዎች ውስጥ አንደኛው የአርማንድ ቦርሃንን ዝውውር ነው። አርማንድ ቦርሃን ጋር መለየቱን ይፋ አድርጓል። አልባኒያዊ የፊት መስመር ተጫዋች አርማንድ ቦርሃን ቼልሲን በመልቀቅ በቋሚ ዝውውር በርንሌን መቀላቀሉ ይታወቃል። በርንሌ አርማንድ ቦርሃንን በ20 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት በ5 ዓመት ውል ማስፈረማቸውንም ይፋ አድርጓል። በተመሳሳይ ቼልሲ ጠቀም ያለ ገንዘብ ካገኘበት አንደኛው ዝውውር ይሄኛው ነው። ቼልሲዎች በጣም ሊደነቁ የሚገባው አንደኛው ይሄ ተጫዋቾችን የሚሸጡበት ገንዘብ ምናልባት ከተጫዋቾቹን ከሚያገኙት service አንጻር ካየነው በጣም ጥሩ የሚባል ገቢን እያገኙበት ነው። ለማንኛውም በዛሬው ዕለት በይፋ ተጫዋቹን ለበርንሌ መሸጣቸውና ከዚህ በኋላ የቼልሲ ተጫዋች አይደለም የሚለውን አስተዋውቋል። በቼልሲ በኩል ቀጣይ ደግሞ አሌሃንድሮ ጋርናቾና የዣቪ ሲሞንስ ዝውውር በትልቁ ይጠበቃል። በቀጣይ ቀናትም በትልቁ ይሰሩበታል ተብሎ የሚጠበቅ ነው። ምናልባት የአሌሃንድሮ ጋርናቾና የዣቪ ሲሞንስን ዝውውርም ከሳምንቱ መጀመሪያ ቀን ጀምሮ ያጠናቅቃሉ ተብሎ ይጠበቃል። በቅርቡ ነበር በአደጋ ሕይወቱ ያለፈው የሊቨርፑልና የፖርቱጋል የፊት መስመር ተጫዋች ዲዬጎ ጆታ። ታዲያ የዲዬጎ ጆታ አዲስ መለያ ከፍተኛ ሽያጭ አስመዝግቧል ተብሏል። ሊቨርፑል ባቀረበው አዲሱ የአዲዳስ መለያ በርካታ ሽያጭ በማስመዝገብ ዲዬጎ ጆታ ሁለተኛ ደረጃ ላይ መቀመጥ ችሏል። አዲሱ ፈራሚ ፍሎሪያን ቪርዝ በርካታ መለያዎች የተሸጡለት ቀዳሚ ተጫዋች ነው በሊቨርፑል። ሊቨርፑል ከዲዬጎ ጆታ መለያ ሽያጭ የሚያገኘው ሙሉ ገቢ ለክለቡ ፋውንዴሽን በመለገስ ለበጎ አድራጎት እንደሚያውለው ይታወቃል። ሊቨርፑሎች ለዲዬጎ ጆታ ክብርና ማስታወሻ 20 ቁጥር መለያ እንዳይለበስ የሰቀሉ ሲሆን በክለቡ ድረገጽም ይቀመጣል ተብሏል። በሌላ በኩል አዲሱ የሊቨርፑል አዲዳስ መለያ ከባለፈው ዓመት ተመሳሳይ ወቅትም ሲነጻጸር የሽያጭ መጠኑ ከፍ ያለ ሆኗል። ወደ 7 እጥፍም ከፍ ብሏል። ግን ለየት ያለው ነገር በሕይወት የሌለው፣ ቀጣይ የማይጫወተው፣ መለያው በሊቨርፑል ለዘላለም ተሰቅሎ የሚኖረው ዲዬጎ ጆታ ግን በደጋፊዎች የመለያ ሽያጩ ወይም ግዢ ሂደቱ ከፍሎሪያን ቬርዝ ቀጥሎ ሁለተኛው ሆኗል። ከአዲዳስ ጋር የ10 ዓመት ኮንትራት የተፈራረመው ሊቨርፑል ባለፉት 7 ቀናት ያደረገው መለያ ሽያጭ በቁጥር ደረጃ ሪከርድ ነው። እንደተባለውም ከሆነ ከአሳለፈው ዓመት ከተደረጉ የማሊያ ሽያጮች በ7% የጨመረ ሲሆን በተጨማሪም እንግዲህ ሀገራት 150 ደርሰዋል መለያዎቹን የገዙ። ብዙ ሽያጮች ማግኘት የቻለውም መለያ የፍሎሪያን ቪርትዝ ከጀርባው 7 ቁጥር የታተመበት እንደሆነም ነግረናቸዋል። በነገራችን ላይ የሉዊስ ዲያዝ ቁጥር ነው በቀጥታ ለፍሎሪያን ቪርትዝ የተሰጠውና 7 ቁጥር መለያ በሊቨርፑል ውድ ሆናለች። ከሰሞኑ ለሊቨርፑል የ21 ዓመት በታች አሰልጣኝ ሲፈለግ ከዩናይትድ ነው ሊቨርፑሎች ያስኮበለሉት። አሁን ደግሞ የቀድሞ የማንቸስተር ሲቲ የሴቶች አሰልጣኝ ግሬግ ቴይለር በቀጣይነት ደግሞ የሊቨርፑል ሴቶች ዋና አሰልጣኝ ሆኖ ተሹሟል። ስለዚህ ከሰሞኑ ለ21 ዓመት በታች ቡድናቸው ከማንቸስተር ዩናይትድ፣ ለሴቶች ቡድናቸው ደግሞ ከማንቸስተር ሲቲ አሰልጣኝ ሾመዋል። ሊቨርፑሎች ራሳቸውን በሜዳ ላይ ከሚገኙ ተጫዋቾች በተጨማሪ በአሰልጣኝም ልምድ ያላቸውን በመቅጠር ሂደት ላይ ተጠምደዋል። ኢታን ንዋኔሪ በአርሰናል የሚያቆየውን የረጅም ጊዜ ኮንትራት ፈርሟል። የቼልሲ አይኖች ሁሉ አርፈውበት ነበር ተጫዋች ኢታን ንዋኔሪ በአርሰናል ቤት እስከ 2030 የሚያቆየውን አዲስ የ5 ዓመት ኮንትራት በዛሬው ዕለት ተፈራርመዋል። ኢታን ንዋኔሪም ከአዲሱ ፊርማው በኋላም በጣም ተደስቻለሁ፣ ቡድኑን ለመርዳት ጓጉቻለሁ ሲል አስተያየቱን ሰጥቷል። አክሎም ሁለገብ ተጫዋች ነኝ፣ በሁሉም የመስመር ቦታዎች እጫወታለሁ፣ አሰልጣኙ የሚያስፈልገውን ነገር ለማድረግ ዝግጁ ነኝ ብሏል። አርሰናል በቀጣይ ዓመታት ተጫዋቹን የማርቲን ኦዴጋርድ ተተኪ በማድረግ ቋሚ ተሰላፊ የማድረግ እቅድ እንዳላቸው ተጠቁሟል። እናም ከፊርማውን በፊት አስቀድመው ቃል ገብቶለት እንደነበር ይታወቃል። እሱም በእርግጥ ብዙ ቦታዎች ላይ እጫወታለሁ የምትሏን መልእክት አጉልቶ የተናገረበት ዋና ምክንያት ሳካ ባይኖር በሳካ፣ ኦዴጋርድ ባይኖር በኦዴጋርድ ቦታ የመጫወት ፍላጎት አለው። More ግን የ8 ቁጥር ሚናን ይዞ መጫወት ይፈልጋል። በፕሪሚየር ሊጉ መላመድ ነበረብኝ። እናም በስነልቦናም ሆነ በ physical በተጨማሪም ከጉዳቶች ራሴን አርቄ በተሻለ ደረጃ ላይ እንደደረስኩ ይሰማኛል። በእርግጠኝነት አሁን ጠንካራ ሆኛለሁ ብለዋል። ኢታን ንዋኔሪ፣ ኤሚል ስሚዝሮ፣ ቡካዮ ሳካ፣ ሪስ ኔልሰን እና ብዙ ተጫዋቾችን አይቻለው። ያደግኩት እነሱን እየተመለከትኩ ነበረ። እነሱም እንግዲህ በእኔ እግር ኳስ ሕይወት ውስጥ ብዙ እርዳታ ረድተውኛል ብለዋል። በተለይም እነ ቡካዮ ሳካ ለእግር ኳስ ሕይወቱ እድገት እንደ ምሳሌም የተመለከታቸውና ብዙ የተማረባቸው እንደሆነ፣ ከዚህም አልፎ ተርፎ በቡድኑ ዋናው ቡድኑ ሲመጣ በተለይም ከነሳካ ድጋፍ እንዳልተለየው ገልጿል። በነገራችን ላይ በፈረንጆች የቀን አቆጣጠር መሰረት June 26 2025 ማይልስ ሉዊስ ስኬሊ፣ ሌላኛው አብሮት ያደገው ተጫዋች፣ በአርሰናል ፊርማውን አኑሮ ለረጅም ጊዜ በአርሰናል እንደሚቆይ ያረጋገጠም። June አልቆ July ወር ላይም አልቆ አሁን በ August 8ኛው ቀን ላይ ደግሞ ኢታን ንዋኔሪ የረጅም ጊዜ ኮንትራቱን ፈርሟል። የአርሰናል አካዳሚ ተጫዋቾች ከአርሰናል ጋር ለመቆየት ባለፉት 2 ወራት ውሳኔ ደርሰው ፊርማቸውን አኑረዋል።
ኢብሪቼ ኢዜ ዝውውርን ጉዳይ በተመለከተም በርካታ መረጃዎች እየወጡ ይገኛሉ። አንደኛው ዛሬ ከራሳቸው ከአሰልጣኝ ኦሊቨር ግላስነር ያገኘነው መረጃ ነው። እንደሚታወቀው ክሪስታል ፓላስ የፊታችን እሁድ አመሻሽ 11 ሰዓት በዌምብሌ ከሊቨርፑል ጋር የኮሚኒቲ ሽልድ ጨዋታ እንዳለበት ይታወቃል። ታዲያ እዚህ ቡድናቸው ውስጥ በቋሚ 11 ውስጥ ኢብሪቼ ኢዜ እንደሚሰለፍ አረጋግጧል። ታዲያ ቀጥሎ ጋዜጠኛው ቀበል አድርጎ የጠየቃቸው ጥያቄ ኢብሪቼ ኢዜ በክሪስታል ፓላስ የእሁዱን ጨዋታ ተገኘ፣ ቀጣይ ይቆያል ወይ ተብሎ ሲጠየቁ እሱን ማረጋገጥ አልችልም፣ ላረጋግጥ የምችለው እሁድ ከኛ ጋር እንደሆነ ነው ብለዋል። የዝውውር መስኮቱ በዚህ ወር መጨረሻ ነው የሚዘጋውም፣ ረዘም ያለ ጊዜ ይቀረዋል። እናም ከእሁዱም ጨዋታ በኋላ አዲስ ነገር ሊኖር እንደሚችል ፍንጭ ሰጥተዋል። አርሰናል ይሄን ዝውውር ለመፈጸም ግን አሁንም ቢሆን የተጫዋቾችን ሽያጭ እንደሚጠባበቅ ይታወቃል። ማርቲኔሊ፣ ትሮሳርድ በአርሰናል የሚቆዩ ከሆነ ትንሽ ዝውውር ላይ አርሰናል ዝግ ሊል ይችላል፣ ወይም በቦታው ላይ ተጫዋች ላያመጣ ይችላል ያለው የቤን ጃኮብስ ነው። ከሁለት አንዱ ቡድኑ የሚለቁ ከሆነ ግን አንድ ተጫዋች በዛ ጋር እንጠብቃለን ብለዋል ቤን ጃኮብስ። ዛሬ ለአርሰናል መልካሙ ዜና ግን በልምምድ ማዕከል በርከት ያሉት ተገኝቷል። ሳካን ተመልክተነዋል። ስለዚህ ሳካ ወደ ጨዋታ ተመልሷል። ቤን ዋይትን ተመልክተናል። ማርቲን ኦዴጋርድ በልምምድ ማዕከሉ ነበረ። በጉዳት ረጅም ጊዜ ለአርሰናል ግልጋሎት ያልሰጠው ሪካርዶ ካላፊዮሪም በልምምድ ላይ ተመልክተነዋል። አንድ ሰው ግን በተከታታይ የአርሰናል ልምምድ ላይ እየተመለከትነው አይደለም። ፕሪሚየር ሊጉ ሊጀመር አንድ ሳምንት ጊዜ ሲቀረው በልምምድ ፎቶች ላይ በሙሉ አንድም ጊዜ የሳሊባ ምስል አልታየም። ሳሊባ ምናልባትም መጠነኛ ጉዳት ሳያጋጠመው እንዳልቀረ እየተዘገበ ይገኛል። ከዚህ ጋር በተያያዘ ተጨማሪ መረጃዎችን አጣርተን ለአርሰናል ደጋፊዎች እናመጣለን። እንደሚታወቀው ለአርሰናል ፕሪሚየር ሊጉ ሊጀመር ዛሬ ላይ ሆነን 9 ያህል ቀናቶች ይቀራሉ። ያውም ጉዞ ወደ ኦልትራፎርድ ከማንቸስተር ዩናይትድ ጋር እንደሆነም ይታወቃል። ማንቸስተር ዩናይትድ የክለቡን ልምምድ ማዕከል ካሪንግተንን እድሳት ስራ አጠናቆ ዛሬ አስመርቋል። ባለፈው ዓመት ሰኔ ወር የጀመረው የካሪንግተን ልምምድ ማዕከል እድሳት ስራ ክለቡን 50 ሚሊዮን ፓውንድ ማስወጣቱን ከሰሞኑ ነግረናችሁ ነበረ። የልምምድ ማዕከሉ እድሳት ስራ ንድፉን አዲሱም የማንቸስተር ዩናይትድ ስቴዲየም ለመገንባት የተስማማው ተቋም መስራቱ ይታወቃል። ማንቸስተር ዩናይትድ ባለፉት 3 ዓመታት የሴትና የወንዶች የአካዳሚን ጨምሮ ለካሪንግተን እድሳት አጠቃላይ 60 ሚሊዮን ፓውንድ ሲያወጣ 10 ሚሊዮን ፓውንዱ ለሴቶቹ ነበረ። በካሪንግተን እድሳት ምርቃት ላይ ዝግጅት ላይ ሰር አሌክሳንደር ቻፕማን ፈርጉሰን እንዲሁም ሰር ጂም ራትክሊፍም ተገኝቷል። ሌሎችም የተገኙ አካላት ነበሩ፣ እናነሳቸዋለን። ግን ከዚህ ጀርባ ክርስቲያኖ ሮናልዶ ሊጠቀስ ይችላል። ሮናልዶ ማንቸስተር ዩናይትድ ሜዳ ላይ ብቻ አይደለም ችግር ያለበት፣ አመራር ላይ፣ ልምምድ ማዕከሉ፣ ብዙ ብዙ ነገሩ ላይ ችግር አለ፣ ሊስተካከል ይገባል ብሎ ከወቀሳቸው ነገሮች አንደኛው የልምምድ ማዕከሉ ነበር። ኦማር ቤራዳ ዋንጫዎችን በዚህ የልምምድ ማዕከል ደርድሯቸዋል። በተለየ መንገድ ነው የደረደሩት። ስለዚህ የልምምድ ማዕከሉ ደረጃን እንግዲህ ሲወጣና ሲወረድ የማንቸስተር ዩናይትድ ዋንጫዎች ተደርድረዋሉ። ከፕሪሚየር ሊግ እስከ አውሮፓ ሻምፒዮንስ ሊግ የተነሳሽነት ስሜት ለመፍጠር ነው። ተጫዋቾች ይህንን በማሰብ ነገ የተሻለ ለማድረግና የአሸናፊነት ዓላማን በመያዝ ልምምድ እንዲሰሩ ነው ያስቀመጥናቸው በፊት ለፊት ብለዋል። ራትክሊፍ ባለፈው ዓመት የተደረገው ግምገማን ተከትሎ ለሰራተኞችና ተጫዋቾች ዓለም አቀፍ ደረጃውን የጠበቀ ነገር ለመፍጠር ከፍተኛ ኢንቨስት ለማድረግ ፈጣን ውሳኔ ወስነናል ብለዋል። ይህ የልምምድ ማዕከል ምኞታችንና ራዕያችን ያንጸባርቃል። እዚህ ላይ የወጣ ነው ወጪ በስኬት ነው ማካካስ የምንፈልገው እንጂ ወጪን በገቢ የማካካስ ሂደት ውስጥ አንገባም ብለዋል። ይህንን ያወጣነውን ኢንቨስትመንት በዋንጫ ነው የምንመልሰው ብለዋል። ዩናይትድ ቤት የሰዎቹ አብዮት ምናልባት ጊዜ ሊፈልግ ይችላል። ዩናይትድያን ግን የአዲሶቹን ባለቤቶች እግር ኳሱን የሚቆጣጠሩትን የነ ራትክሊፍን group እንዴት አገኛችሁት? ምልከታችሁን አስፍሩልን። ወደ ቤንያሚን ሼሽኮ እንምጣ። ዛሬ ሕክምና ምርመራውን አድርጓል። የመጀመሪያው ምዕራፍ በተሳካ ሁኔታ ተጠናቋል። ቀጣዩ ምዕራፍ በሰዓታት ውስጥ ያልቃል ተብሏል። በቀጣይ መረጃችን እናካትተዋለን። በማንቸስተር ዩናይትድ ታሪክ ውዱ ፈራሚ ፖል ላቤሌ ፖግባ ነው። 93.25 ሚሊዮን ፓውንድ ወጥቶበታል። ሁለተኛው ሮሜሎ ሉካኮ 90 ሚሊዮን ፓውንድ፣ ሶስተኛው አንቶኒ 85.4 ሚሊዮን ፓውንድ፣ አራተኛው ሃሪ ማጓየር 80 ሚሊዮን ፓውንድ ነው በዩናይትድ ታሪክ። አምስተኛው የዩናይትድ ውዱ ፈራሚ ቤንያሚን ሼሽኮ ነው። 73.9 ሚሊዮን ፓውንድ ወጪ ተደርጎበታል። ከዛ ጄደን ሳንቾ፣ ሆይሉንድ፣ ብሪያን ምቤሞ፣ ካዜሜሮ፣ ብሩኖ ፈርናንዴዝ፣ 10ኛው ማቲያስ ኩና ነው።
ግን ዩናይትድ እንደዚህ ወጪ ያወጣባቸው ተጫዋቾች ውስጥ ምናልባት ከ1 እስከ 10 ስለሆነ የዘረዘርናቸው በትልቁ ሊነሳ የሚችለው የብሩኖ ፈርናንዴዝ ነው ከውድ ፈራሚዎች ውስጥ። ለማንቸስተር ዩናይትድ ግን አንዳንድ ጊዜ በውድ ሲመጡ የነበሩ ከዚህ በፊት የራትክሊፍ ሰዎች ሳይመጡ በፊት የተደረጉ ናቸው ሌሎቹ። እንዴት አገኛችሁት? የእናንተን የማንቸስተር ዩናይትድ የቀድሞ የዝውውር ፖሊሲን ገምግሙት። ከዛ ውጪ ቤንያሚን ሼሽኮም በዩናይትድ እንግዲህ የመጀመሪያው ምዕራፍ አሳክቷል። ሁለተኛው ምዕራፍ ምርመራ እየተደረገ ነው። ይህን መረጃ ስናጠናክር እስከ 30 በማንቸስተር ዩናይትድ ፊርማውን ያኖራል። ዛሬ በካሪንግተን የምርቃት ስነስርዓት ላይ እንደነበረ አረጋግጠናል። ግን ያው ማንቸስተር ዩናይትድ officially ስላላስተዋወቀው በኦልትራፎርዱ የፊዮሬንቲና ጨዋታ ሰዓት ነው የሚያስተዋውቀውና በፎቶ ስነስርዓት ላይ እንዳይገኝ ያደርገውታል። እኔን ጨምሮ ሌሎች የእግር ኳስ ተመልካቾች ገና 25 ዓመቴ መሆኑን ረስተነው ወይ ዘንግተነዋል ብለዋል። ይህን ያለው ማቲያስ ዴላይት ነው። በመደበኛው እንግዲህ የአንድ የመሀል ተከላካይ ምርጥ ብቃቱ ላይ የሚደርሰው ይላል ማቲያስ ዴላይት 28 29 አካባቢ ሲደርስ ነው። እኔ መንገዱን ይዤዋለሁ። አሁን በጣም ወጣት ነኝ። አንዳንዴ ግን የሚሰማኝ ከዛ በተቃራኒ ነው። ከኔ ብዙ እንደሚጠበቅ ይሰማኛል ብሏል። ስለዚህም ከማንቸስተር ዩናይትድ ጋር በአንድነት በመሆን የሆነ ነገር መገንባት አቅማችንን ለዓለም ማሳየት እንደምንችል ተስፋ አደርጋለሁ። ገና ወጣት ተከላካይም ብሆን አንዳንድ ተከላካዮች በእድሜ ደረጃ 28 29 ሲደርሱ ቢበስሉም እኔ ካሁኑ በ25 ዓመቴ የሚጠበቅብኝን ተወጥቼ ማንቸስተር ዩናይትድን በዓለም ገናንነቱ ስለመመለስ እያሰብኩኝ ነው ብሏል። በማንቸስተር ዩናይትድ ቤት ቀጣይ እንግዲህ በትልቁ ከመሀል ሜዳ በመሀል ተከላካይነት ይጣመራሉ ብለን ከምንጠብቃቸው ተጫዋቾች ማቲያስ ዴሊክት ይጠቀሳል። ብዙ አማራጮች አሏቸው በቦታው ላይ። በእርግጥ ሩበን አሞሪም ማንን ይጠቀማሉ የሚለው እንዳለ ሆኖ ማቲያስ ዴሊክት ትልቁ አማራጫቸው ይሆናል ተብሎ ይጠበቃል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳላችሁ መረጃ ይሄን ይመስላል። ከወደዳችሁ እንላለን like አድርጉን። እኛ ለማግኘት ካሻችሁ አድራሻችሁን ጻፉ። የእናንተ የግል አድራሻ ካለበት መልእክታችሁን ለህዝብ አናሳየውም። እኛ ለማግኘት ካሻችሁ ብቻ ጻፉልን። ውድ ቤተሰቦቻችን የአሁኑን ጥንቅር አበቃን። ሰናይ ጊዜ።